Zoo ፕሮጀክት mining የሚጠናቀቅበት ቀን እየተቃረበ በመጣ ቁጥር profit per hour ኣችንን በደንብ የሚያሳድጉልን የተለያዩ block ኦችና እንደዚሁም ደግሞ እንስሳቶች እየመጡ ይገኛሉ። ነገር ግን እነዚህ block ኦችን ለመጠቀም ወይም ደግሞ እንስሳቶችን ለመግዛት feed ያስፈልጋል። ያንን feed ደግሞ ለማግኘት ግዴታ invest ማድረግ አለብን። ከዚህ ቀደም ትዝ ካላችሁ የተለያዩ block ኦችና እንስሳቶች ነበሩ እና እነዛን እንስሳቶች ስንገዛ የነበረው ለምሳሌ ያክል ከዚህ ቀደም የነበሩትን block ኦች ብንመለከት በ50 ሺህ profit per hour ወደ 100 ሺህ feed አውጥተን እንገዛ ነበር። ወይም ደግሞ 60 ሺህ ምናምን profit per hour የሚሰጥን እንስሳ በ100 ሺህ እና ከ100 ሺህ በላይ feed አውጥተን እንገዛ ነበር። አሁን ግን እየተቃረበ በመጣ ቁጥር ሰው በደንብ Zoo ላይ invest እንዲያደርግ ሌላ ቴክኒክ ተጠቅመዋል። ይህም የተጠቀሙት ቴክኒክ ምንድን ነው? ከዚህ ቀደም 50 ሺህ profit per hour የያዘ እንስሳ ወይም ደግሞ block ለመግዛት 100 ሺህ ወይም ደግሞ ከዛ በላይ feed እናውጣ ነበር። አሁን ላይ ግን ከዚህ ቀደም ያሉትን ተመልክተናል። 75 ሺህ የሚሰጡ profit per hour ኦችን በ100 ሺህ ገዝተን ነበር። ለምሳሌ ያክል ዛሬ 9 ሰዓት ላይ available የሚሆኑ ሁለት እንስሳቶች አሉ። እነዚህ እንስሳቶችን መመልከት እንችላለን። ሁለት ውሃ ውስጥ የሚኖሩ እንስሳቶች ናቸው። Seahorse እና starfish ናቸው። የእነዚህን profit per hour ብንመለከት ከዚህ ቀደም ከነበሩት በጣም ትልቅዬ ነው። 140 ሺህ per hour የሚሰጡ እንስሳቶች ናቸው እና እነዚህ እንስሳቶችን ደግሞ የምገዙት 89,999 feed ብቻ ነው ማለት ነው። ከሳምንታት በፊት የነበሩ እንስሳቶችን ብንመለከት የሆኑ ፍየሎች ምናምን ነበሩ። እንደዚሁም ደግሞ የሌሊት ወፍ ምናምን የነበሩት በ75 ሺህ profit per hour 100 ሺህ feed ከፍለን ነበር የገዛናቸው። አሁን ላይ ግን ይህን ብንመለከት 140 ሺህ profit per hour የሚሰጥን እንስሳ በ89,999 ነው እንግዲህ እንድንገዛ ያመቻቹልን ማለት ነው። ይህ ነገር ምንን ያመለክታል? Mining የሚቆምበት ቀን እየተቃረበ ሲመጣ ከዚህ ቀደም profit per hour እና feed ኡ ስለማይመጣጠን ሰው invest አያደርግም። አሁን ግን profit per hour ኡ በጣም ብዙ ስለሆነ ሰው ጨክኖ invest ያደርጋል። ምክንያቱም mining ሊጠናቀቅ እየተቃረበ ስለሆነ ይሄ እድልማ እንዳያመልጠኝ ብሎ አሁን ለምሳሌ ይህንን 140 ሺህ እንደሚሰጥ ሲታወቅ ምን ያደርጋል ሰው? እንደምንም ብሎ ያለውን አሟጦ 89,999 feed አውጥቶ ይገዛል። በዛ ላይ ደግሞ ያመጡትም አንድ ነገር አለ። እሱ ምንድን ነው? ሁለት እንስሳቶችን ያወዳድሩ ነበር። ከዚህ ቀደም መጀመሪያ ላይ ፔፔ እና ዶጂ ነበሩ ትዝ ካላችሁ። እነዛ በደንብ የገዛ ሰው 15 ሺህ feed አግኝቶ ነበር። ባለፈው ግን የነበሩ ላይ ብንመለከት ቀጥታ ያወጣችሁትን የመለሰላችሁ የሌሊት ወፍና ጉጉት ነበሩ እና ከሁለቱ በደንብ የተገዛውን ከገዛችሁ ያወጣችሁትን 100 ሺህ feed ነበር የመለሰላችሁ፣ cash out ያደረገላችሁ። በተመሳሳይ እነዚህም እንስሳቶች ላይ እንደዚህ ነገር እየተገበራል እየተባለ ስለሆነ ሰው ደግሞ ይህን ሲመለከት በደንብ አድርጎ ነው invest የሚያደርገው ማለት ነው። እና Zoo በቃ ከሌሎች ፕሮጀክቶች ለየት የሚያደርገው በጣም በጣም invest እየተደረገበት ያለ ፕሮጀክት ነው ማለት ነው። መጨረሻ ላይ ያስከፍሉን ብለን እናስባለን። ሌሎች ነገሮችን እንመለከታለን። ግን ከዛ በፊት ግን like እና subscribe ማድረግ በፍጹም እንዳትረሱ። እስቲ ትንሽ ሰከንድ ልስጣችሁ፣ like እና subscribe አድርጉ። እና ሌላኛው ነገር ደግሞ የምንመለከተው ነገር ምንድን ነው? ከትላንት ወዲያ አዲስ ነገር available አድርጎልናል። እሱ ምንድን ነው? ቀጥታ boost የሚለው ውስጥ በምገቡበት ጊዜ እዚህ ጋር ከዚህ ቀደም አንድ ቀን፣ 3 ቀንና 7 ቀን የሚቆዩ percent ኦች አሉ፣ ከፍለን boost የምናደርግበት አለ። በቅድሚያ ግን ስለ boost ራሱ የማታውቁ አንዳንድ የእኔ ቤተሰቦች አላችሁ፣ comment ላይ የምጠይቁኝ boost ማለት ምንድን ነው? ለምሳሌ ያላችሁ profit per hour የሚሰጣችሁ 60 ሺህ ከሆነ ምን ታደርጋላችሁ? እዚህ boost የሚለው ውስጥ ትገቡና በአቅማችሁ ልክ ከ5% ጀምሮ እስከ 25% አለ የአንድ ቀን። ከዛ እናንተ የምትችሉት ትገዛላችሁ። ለምሳሌ 25% የሚለውን በ5,000 ከገዛችሁ ምንድን ነው የሚያደርግላችሁ? ካላችሁ 60 ሺህ per hour የምታገኙት ላይ ወይ ወደ 90 ሺህ ምናምን እያሳድግላችሁ ለአንድ ቀን ማለት ነው። ስለዚህ boost ማለት ለ24 ሰዓት፣ ለ3 ቀን ወይም ደግሞ ለ7 ቀን የሚቆየውን ገዝታችሁ ያላችሁን በእጥፍ የሚያበዛላችሁ አሪፍ ሆነ ማሳደጊያ መንገድ ነው። እና ከትናንት ወዲያ አዲስ ነገር ከፍቶልናል። እሱ ምንድን ነው? ቀጥታ boost ኡ ስትገቡ ከታች በኩል የአንድ ቀንም የ3 ቀንም የ7 ቀንም ከታች ላይ super offer ብለው አዳዲስ ነገሮችን አምጥተዋል። በጣም ነው የሚገርመው። እንደምታዩት የአንድ ቀኑ ላይ ከታች 100% አለ። 100% boost ለማድረግ ለአንድ ቀን 5900 feed ብቻ ነው የምከፍሉት። በጣም ትንሽ ነው። ከዚህ ቀደም የነበረው 100% ለማሳደግ ወደ 1 ሚሊዮን አካባቢ feed ነበር የሚያስፈልገው። አሁን ግን በሚገርም ሁኔታ discount ነው ያመጡት 5900። ይህ ደግሞ አሁን ራሱ ለሚጀምሩ ሰዎች በደንብ አድርጎ boost የሚያደርግላቸው ነው። የ3 ቀኑ ራሱ ብንመለከት ደግሞ በ99,900 feed 200% ነው የሚያሳድግላችሁ፣ boost የሚያደርግላችሁ ለ3 ቀን ማለት ነው። የ7 ቀኑን ደግሞ ብንመለከት ከታች እንደምታዩት በ999,900 ማለት ነው feed ከፍላችሁ 500% ነው የሚያሳድግላችሁ። ይህ በጣም ትልቅ የሆነ super offer ነው። አዲስ የሚጀምር ሰው ራሱ እዚህ ላይ invest ቢያደርግና boost ቢያደርግ ለ7 ቀን በተከታታይ ማለት ነው እስከ 800 ሚሊዮን profit per hour ያገኛል። በዚህ በ boost ኡ ብቻ ማለት ነው። ሌሎች ለምሳሌ block ኦችን፣ እንስሳቶችን ደግሞ ከገዛ አስቡት ከአንዳንድ እናንተ ከሰበሰባችሁት በላይ ያገኛል። እና ይህ ነገር ደግሞ ትንሽ የሚጎዳው ማንን ነው? Early invest ያደረጉት ሊጠቀሙ ይችላሉ። ምክንያቱም ሁሉንም ነገር እንስሳቶች የገዙ ሰዎች ሊጠቀሙ ይችላሉ። Top 300ዎች ራሱ ብንመለከት ከዚህ ቀደም የነበራቸው ላይ በደንብ ነው በእጥፍ የጨመረላቸው ከቀናቶች በፊት ማለት ነው። ለምሳሌ አንደኛ ያለው user ከዚህ ቀደም ስንት ነበር? 600 ሚሊዮን አካባቢ ነበረው። ግን ከ4 ቀናቶች በፊት ምንድን ያደረገው? ከ600 ሚሊዮን የነበረው ሰው በአንድ ጊዜ ወደ አራት ነጥብ ምናምን ቢሊዮን አካባቢ ነው ያስገባቸው። ይህ የሚሆነበት ምክንያት ምንድን ነው? እንስሳቶችን ብንመለከት ከዚህ ቀደም ከነበራቸው profit per hour ጨምሯል። ለምሳሌ መጀመሪያ አካባቢ ትልቁ invest የሚጠይቀው እንስሳ lion ነበር። መጨረሻ ያሉ እሱም በ3 ሚሊዮን feed ከፍላችሁ የምታገኙት 100,000 profit per hour ብቻ ነበር። ግን ከቀናቶች በፊት ምንድን ያደረጉት? ወደ 400,000 ከፍ አድርጎታል። ስለዚህ ከዚህ ቀደም እነዚህን የገዙ ሰዎች ደግሞ ያላቸው profit per hour በእጥፍ ተመቶላቸው እዚህ ጋር ከ1 እስከ 300 ያሉትን ብትመለከቱ በጣም ነው profit per hour ኣቸው የጨመረው ማለት ነው። እና እነዚህ ሰዎችን አይጎዳም። እኔ ይጎዳል ብዬ ማስበው ምንድን ነው፣ አልፎ አልፎ እነዚህ block ኦች ሲመጡ፣ እንስሳቶች ሲመጡ የሚገዙ ሰዎችን በደንብ ነው ይህ ነገር affect የሚያደርጋቸው። እንዴት ነው affect የሚያደርጋቸው? ለምሳሌ ከዚህ ቀደም ቅድም መግቢያ ላይ እንደጠቀስኩላችሁ 75,000 profit per hour የሚሰጥን አንድን እንስሳ ወይም block በመቶ ምናምን ሺህ ገዝተው ከነበረ፣ 100,000 ገዝተው ከነበረ፣ አሁን ላይ ግን ከዛ 140,000 profit per hour የሚሰጥን በ89 feed እየገዙ ከሆነ እነዛ ለአንድ እንስሳ ያወጡትን እነዚህ ለሁለት እንስሳ በማውጣት በቀላሉ ካሳደጉ እነዛ ደግሞ የማይገዙ ከሆነ ይጎዳሉ። እና invest ማድረግ የሚችሉ ሰዎች ካላችሁ፣ ጭክን ማለት የሚችሉ ካላችሁ ከዚህ በኋላ ያሉትን እድሎች ብትጠቀሙ recommend አደርጋችኋለሁ። በተለይ በተለይ ምንም አይነት invest ም ያላደረጋችሁ መሆን ያደረጋችሁ ራሱ እቺ boost የምትሏን መጠቀም አለባችሁ። ልክ ሲያልቅ ወዲያውኑ ግዟት። እንደምታያችሁ በጣም በከባዱ ነው profit per hour ኣችን የሚያሳድግላችሁ ማለት ነው። ስለዚህ ብትገዙት recommend አድርጋችኋለሁ ማለት ነው። ሌላኛው ደግሞ ማወቅ ያለባችሁ ነገር ምንድን ነው? የተለያዩ social media ዎች ላይ ነገር እየተናፈሰ ይገኛል። ይህም ነገር ምንድን ነው? እንደሚታወቀው Zoo ቀጥታ token ኑ ነው። አሁን እዚህ ጋር የምንሰበስበው profit per hour ቀጥታ token ነው። ምንም token distribution የሚባል ነገር የለም። ይሄ token ነው ቀጥታ list ሲደረግ እንትን የምንለው። ነገር ግን አንድ ማወቅ ያለባችሁ ነገር አለ። ለምሳሌ አንደኛ ደረጃ ላይ ያለው አሁን ላይ 9 ቢሊዮን አካባቢ ነው ያለው point እና የ Zoo እስካሁን total token supply ያቸው አልታወቀም እና token ኑ የሚወሰነው ያላቸው total token supply ነው። ለምሳሌ እነሱ ያላቸው 10 ትሪሊየን ሊሆን ይችላል፣ ወይም ደግሞ 1 ትሪሊየን ወይም ደግሞ በቢሊዮን ደረጃ ሊሆን ይችላል እነሱ ያስቀመጡት total token supply። እና እነሱ ካስቀመጡት total token supply በላይ ከሆነ የተሰበሰበው token ጠቅላላ ከሁሉም user፣ አሁን ላይ Zoo ላይ ወደ 15 ሚሊዮን user ኦች አሉ። የሁሉም ተደምሮ ከተቀመጠው በላይ ከሆነ፣ ለምሳሌ 10 ትሪሊየን ከሆነ ጠቅላላ ሲደመር ደግሞ ወደ 20 ትሪሊየን ከሆነ ምን አይነት ነገር ይፈጠራል? ካለን token ላይ ይሆናል ዜሮ ይቀነሳል ማለት ነው። ለምሳሌ ወይ ሶስት ዜሮ ሊቀንሱ ይችላሉ፣ ወይም ደግሞ ለሆነ ያህል ነገር ሊያካፍሉት ይችላሉ። ይህ ነገር መፈጠሩ የማይቀር ነገር። ከዚህ ቀደም ትዝ ካላችሁ ዶክተር ኤክስ ላይ የተሳተፋችሁ ቀጥታ token ነበር ስንሰበስብ የነበረው። ነገር ግን መጨረሻ ላይ distribute ሲያደርጉ ምን አደረጉ? ያለንን token ለአራት ነው ለሶስት አካፍለው ያን ነው ቀጥታ token የሰጡ ማለት። ስለዚህ ካለው token supply በላይ ከሆነ ይሆናል ዜሮ መቀነሱ አይቀርም፣ ወይም ደግሞ ለሆነ ያህል መከፈሉ አይቀርም። እና Zoo ሊጠናቀቅ 14 ቀናቶች ብቻ ነው የቀሩት። January 31 ላይ እንደሚጠናቀቅ ይታወቃል። ስለዚህ 14 ቀናቶች ነው የቀሩት። ከዚህም በኋላ ሌሎች invest የሚጠይቁ ነገሮች መምጣታቸው አይቀርም። ያው እናንተ አቅሙ ካላችሁ ካመናችሁበት ማውጣት ትችላላችሁ። የኔ recommend አውጡ አታውጣላችሁም እናንተ ያመናችሁበትን ነገር አድርጉ። በተጨማሪ ዛሬ የሚመጡትን ሁለት እንስሳቶች ብገዟቸው አሪፍ ነው ብዬ አስባለሁ። አንደኛውን ብገዙ ያሸንፋል ብላችሁ ብታስቡትም ከገዛችሁ እነሱ እንዳሉት ከሆነ cash out ሊደረግላችሁ ይችላል፣ ማለትም ያወጣችሁት ሊመለስላችሁ ይችላል ብለዋል። 89,900 አካባቢ ነው እንዳልኳችሁ የሚጠይቀው feed። ስለዚህ እናንተ የገዛችሁት ካሸነፈ፣ በጣም ብዙ ሰው ከገዛው ያወጣችሁትን 89,000 ምናምን feed ይመለስላችኋል ማለት ነው። እና ከ Zoo ጋር ያለው መረጃ ይህን ይመስላል። ለበለጠ መረጃ እዚህ ጋር ያስቀመጥኩላችሁን የቴሌግራም ቻናላችን ቤተሰብ መሆናችሁን እንዳትረሱ፣ comment ላይ link ኡን ታገኛላችሁ ማለት ነው። በየጊዜው እንደዚህ አይነት ቴክኖሎጂ እና crypto ነክ መረጃዎች ለማግኘት ደግሞ subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።